ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ ረሳ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልከ ገብረ መንፈስ ቅዱስ። ለጽንሰተከ ገብረ መንፈስ ቅዱስ ሆይ፣ በብስራተ መልአክ ለተጸነሰው መጸነስና ወራት ሰዓት ስለተወለድከው ልደት ሰላም እላለሁ። ክብር አባት ሆይ፣ ስለ ዓለሙ መድኃኒት ኢየሱስ ክርስቶስ ስለ ጌትነቱ ልደት ተርእሴስ ግብር እንደ ገብረ እኔም ፍጹም ልባዊ የሆነ እጅ መንሻ ወርቅ አቀርብልሃለሁ። ለተሐጽኖተከ ገብረ መንፈስ ቅዱስ ሆይ፣ የቤተ ክርስቲያን መብራት የምትሆን የተመረጠች የክብርት እናትህ ጡት ባለመጥባት በመንፈስ ቅዱስ እንክብካቤ ስላደግከው አስተዳደግ ሰላም እላለሁ። ክብር አባት ሆይ፣ በጠንካራው የጽድቅ ክንድህ ደግፈህ ያዘኝ። እጅግ ጥልቅ የሆነ የፍትወት ስጋ ጉድጓድ ልትጨምረኝ ዓለም በፊቴ ወጥመዷን አጥምዳለችና። ለዝክረ ስምከ ገብረ መንፈስ ቅዱስ ሆይ፣ በእንጨት አይደል በብርሃኑ ጸዳል እጅግ በሚያበራ አመደ ብርሃን ለተጸነሰ ለተቀረጸ ስም አጠራር ሰላም እላለሁ። ክብር አባት ሆይ፣ በኃጢአት ጥድ ላይ ለመውደቅ የሚፈገፈጉትን በኃይል ክንድ ፈጥነህ የምትደግፍ ነህና በዓለም ላይ መልካም ዝናን ላተረፈው ስም አጠራር ኢትዮጵያ ታመሰግናለች፣ ግብፅም ትዘምርልሃለች። ለስርተ ርእስከ ገብረ መንፈስ ቅዱስ ሆይ፣ በቅብአ ሃይማኖት ለለሰለሰ ስርተ ርእስና በጠፍር ክሳድ ላይ ለሚገኘው ርዕስ ሰላም እላለሁ። ክብር አባት ሆይ፣ በትሩፍተ ገድል በዋጃሃት በመንግስተ ሰማይ ክፍለ በዚያን ከኔ ጋር ይሁን ስትል በጆሮዬ ንገረኝ። ለገጽከ ገብረ መንፈስ ቅዱስ ሆይ፣ በመዓልት ላይ ሰልጥኖ ከሚያበራ ፀሐይ ይልቅ ሰባት እጅ ለሚያበራው ስነ ገጽ ሰላም እላለሁ። ክብር አባት ሆይ፣ ምጽዋትን እንደ ዘር የምትዘራ ለጋስ ባለጸጋ ነህና ሙሽራው ድንገት ሌሊት በመጣ ጊዜ ከአንተ ጋር መብራት አብርቼ እቀበለው ዘንድ ከቱርፍተ ገድልህ የመብራት ዘይት አካፍለህ ስጠኝ። ለቀራንብትከ ገብረ መንፈስ ቅዱስ ሆይ፣ በባለሟልነት ጸጋና ግርማ ሞገስ ለተሸለሙ ቀራንብቶችህ ሰላም እላለሁ። ለስጋዊ መድረክ መብራት ለሆኗት ዓይኖችህ ሰላም እላለሁ። ክብር አባት ሆይ፣ በተከበሩት ጉባኤ መካከል አንተ እጅግ የተከበርክ ነህና የአእምሮህ ሕግ በልቦናዬ ሰሌዳ ላይ ጻፍ። የአእምሮ ትክክል አይደል ነውና። ለአዛኔከ ገብረ መንፈስ ቅዱስ ሆይ፣ በሐዘን ላይ ያለው ሰው ጸሎትና በትካዜ ላይ የምትገኘውን ሴት የልመና ቃል በቅጽበት ለሚሰሙ አዛኖች ሰላም እላለሁ። ክብር አባት ሆይ፣ ልዩ ልዩ ታምራትን ከማድረግ ጋራ ማሪ እንደመሆንህ ሁሉ ሁሉን የምትረዳ የተለያዩ ስጦታን የምትሰጥ ስትሆን በእኔ ዘንድ ልቦና ስለምን ይጨነቃል? ለመላትከ ገብረ መንፈስ ቅዱስ ሆይ፣ ኃጥኡ ሰው ለማዳን ከሱ ዘንድ የንስሐ እንባ ምንጭ ለሚያፈልቅበት ጉንጮች ሰላም እላለሁ። ክብር አባት ሆይ፣ ጽኑዓን መሰናክሎችን በአሸናፊነት ለመወጣት ልዩ ኃይል ነህና አቤቱ ከስውር የሰይጣን ወጥመድ ሰውረኝ፣ ከግፈኛ ሰው መገፋትን አድነኝ። ለአእላፍከ ገብረ መንፈስ ቅዱስ ሆይ፣ ከወርቅ ከዕንቁ ይልቅ ንጽሕ ድንግልናዋ ለሚያንጸባርቀው የድንግል ማርያም ንጽሕ ድንግልና ገና በሩቅ ለሚያሸቱ አእናፎች ሰላም እላለሁ። ክብር አባት ሆይ፣ አኗርህ ልዑላዊ ምጡቅ እንደመሆኑ መጠን የመብረቅ ሰረገላ በፊትህ በማስቀደም የዚያን የውዳቂ ጋኔን ሰራዊት ጠላቶችን ተከታትለህ አጥፋቸው። ለከናፍርከ ወለአፈከ ገብረ መንፈስ ቅዱስ ሆይ፣ የስነ ስርዓት ውጭ ላለመናገር ተቆጥቦ ለመኖር ሕግን ላቋቋሙ ከነንፈህና አፈ ሰላምታ ይገባል። ክቡር አባት ሆይ፣ ምግባረ ሰናይን አጠናቀህ የያዝህ ፍጹም መነኮስ አንተ ያለህ እህል ውሃ ተጋድሎህን ስታካሂድ ተመልክታ የነበርክባት ገዳም ወይም ጨው ያለች በረሃ ትዕግስትን ፈጽማ አደነቀች። ለሐሰናኔ ከገብረ መንፈስ ቅዱስ ሆይ፣ በኃጢአት ወጥመድ ላልጠረሱ አሰናኖችህ ሰላም እላለሁ። የምድራዊ መብልን አጣጥሞ ከማላመጥ ፈጽመው የተወገዱ ናቸውና። ክብር አባት ሆይ፣ ግሩማን አናብስትን በስልጣንህ ስር አውለህ የምትገዛ ነህና አንተን የምትወድ በደዌ ኃጢአት ለምትሰቃይ ሰውነቴ ብልሁ ቀሲስ ሆይ መድኃኒቷን ፈልግላት። ለልሳነከ ገብረ መንፈስ ቅዱስ ሆይ፣ እውነተኛውን የክርስቶስ ሃይማኖት ላስተማረ አንደበትህና ችግርን ለሚያቃልል ስልጣነ ቃልህ ሰላም ላለው። ክብር አባት ሆይ፣ መንግስተ ሰማያት ለአንተ ፈጽማ የተዘጋጀች ናት። በጠላት ዲያብሎስ ዘንድ እንደ እባብ ብልህ ስትሆንበት በቅዱሳኖች በኩል ልክ እንደ እርግብ የዋህ ሁነህ ተገኝተሃልና። ለእስትንፋሰ ከገብረ መንፈስ ቅዱስ ሆይ፣ ሕሙማንን በልብሱ ዘርፍ ፈውስ የሚሰጥ አንደበቱ ከማርና ከወተት የሚጣፍጥ በአምላኩ ኃይል አዳኝ ከሚሆን ከጳውሎስ እስትንፋስ የማዳኑ ተባባሪ ለሚሆን እስትንፋሰ ሰላም እላለሁ። ክብር አባት ሆይ፣ የኢየሱስ ክርስቶስ የባህሪ ሕይወቱ የሚሆን የመንፈስ ቅዱስ ታማኝ አገልጋይ ነህና በዚህ ዓለም ኃጢአት ንጹሕን ያደረገኝ ዘንድ የእስትንፋስን ትን ከእስትንፋሴ ጋር አንድነትን ይፍጠሩ። ለጉራኤ ከገብረ መንፈስ ቅዱስ ሆይ፣ የውሃ መጠጥ እስከ መናቅ ድረስ ከማንኛውም ምግብ ለተገለለ ጉራኤ ሰላም ላለው። ክብር አባት ሆይ፣ ረዳትነትና የታመነ ቃል ኪዳንህን የተመለከቱ ሁሉ በአንተ የተመለከቱ ሁሉ አባት ሆይ የቃል ኪዳን አስራት አድርገን እያሉ ይማልዳሉ። ለክሳደከ ገብረ መንፈስ ቅዱስ ሆይ፣ በሐሰተኛው በዚህ ዓለም ጌጥ ያይደለ በአምላክ ባለሟልነት ለተሸለመ ወይም ለተጌጠ ክሳድ ሰላም እላለሁ። ክብር አባት ሆይ፣ በገጸ ሃይማኖት ሰማይ የተሰየምክ ደመና እንደመሆንህ የቸርነት ዝናም በሚያስፈልገው ቦታ ዘንማ የሰውነቴ በረሃነት ወደ ለምለምነት ለወጠችው እኮ። ለመተከፈተከ ገብረ መንፈስ ቅዱስ ሆይ፣ ከባዱን ጸማ ድካም በመቀበል የቅዱሳንን አርዑተ ምንኩስናንና ወይም የምንኩስናን ቀንበር ለተሸከመ ትከሻ ሰላም እላለሁ። ክብር አባት ሆይ፣ በተፈጥሮዋ መጠን አነስተኛ የሆነች እንደ ንህብር የጽድቅህን ስራ በአዲስ የዜማ ስልት ሲዘመር የጣዕሙ ፍሬ መላእክት ደስ ያሰኛል። ለዘባነከ ገብረ መንፈስ ቅዱስ ሆይ፣ ራቁቱንና ቁርን ለመቋቋም በሳር ምሳሌ ጸጉር ላበቀለ ዘባህ ሰላም እላለሁ። ክብር አባት ሆይ፣ በምድር ላይ የሚገኝ ጌጣጌጥ ሁሉ የተወገድክ ነህ እኮ። ስለዚህም የአባቶቻችን የአባ ዮሐንስ አጼረ የፍቅርና የትሕትና ስርዓት በአንተ ላይ ተፈጸመ። ለእንግዳ ከገብረ መንፈስ ቅዱስ ሆይ፣ እውቀትንና ጥበብን በማስገኘት ከእጽንህ ጋር ትክክል ለሚሆን እንግዳህ ሰላም እላለሁ። ክብር አባት ሆይ፣ ከፍትዋት ኃጣውእ ተጋዳዮች አባቶች አንተ በከፍተኛ ደረጃ ላይ ትገኛለህ። በነፍስም ክንፍ ተጭነህ ትበራለህና በደመናም የጫማህ መረገጫ ነውና። ለአእዳዊከ ገብረ መንፈስ ቅዱስ ሆይ፣ ክርስቶስን የምስጋና መስዋዕት ቁርባን ለዳሰሱ ላንተ ለአካሉ ለካህኑ እጆች ሰላም እላለሁ። ክብር አባት ሆይ፣ ከተከበረው ወገን የተገኘ ቀሲስና ከተባረከው ዘር የተገኘ ዲያቆን አሜን አሜን እያልኩ ባንተ እጅ ንጹሕ ቁርባንን መቀበል ማን በከፈለኝ። ለመዛርዕከ ገብረ መንፈስ ቅዱስ ሆይ፣ ፈጽመው ለማይለያዩና ለማይነጣጠሉ ኩርናህ መዝራዕትህ ሰላም እላለሁ። ክብር አባት ሆይ፣ የልቤ ስላሴ። ክብር አባት ሆይ፣ የልዑል እግዚአብሔር አቃቤ ሕግ አዋቂ ብልህ ነህና ሕንጻውን ምርጉን ከፈረሰ ዘንድ የነፍሴን አዳራሽ በቅድስና ጌጥ አስጌጠህ አሳድስልኝ። ለብፁዓተ አመታት ከገብረ መንፈስ ቅዱስ ሆይ፣ ከብፁዓት መዳፎች ጋር በመተባበር ለተመሰገኑ ክንዶች ሰላም እላለሁ። ክብር አባት ሆይ፣ በጧት ገስግሰው ከመጡት ሰራተኞች ይልቅ እኔ ከረፈደ በኋላ በስራ ቦታ ተቀጥሬ ለምሰራ አገልጋይ ባንተ ዘንድ ሳትውል ሳታሳድር ዋጋዬን በቅድሚያ ለመስጠት ስጦታን አስቀድም። ለአእዳዊከ ገብረ መንፈስ ቅዱስ ሆይ፣ በጸሎት ጊዜ እንደ ፋና መብራት ለሚያበሩ ጣቶችና አጽፎች ሰላም እላለሁ። ክብር አባት ሆይ፣ ለተናቀ ስጋዊ ፈቃድ ንብረቴ በብትና ላጠፋ አባት ሆይ፣ አንተ በቸርነት ብዛት እኔን ጎስቋላውን ልጅህን ተቀበለኝ። ለገቦከ ገብረ መንፈስ ቅዱስ ሆይ፣ ምንጣፍን ለማይፈልግ በአክናፍህ ለተሸለሙ ጎን ሰላም እላለሁ። ክብር አባት ሆይ፣ ስምህ በሰማያዊ አምደ ወርቅ የተጻፈ ነውና የሰማይ መላእክት እያዩ ዘወትር ያነቡት ዘንድ ተገድፎ እንዳይቀር የኔን ስም ካንተ ስም ጋር በዚያ ጻፍልኝ። ለከርስከ ገብረ መንፈስ ቅዱስ ሆይ፣ ስንፍናንና የሚያመጣ ምድራዊ ህብስት ያይደለ ሰማያዊ ህብስት ለተመገበ ከርስህ ሰላም እላለሁ። ክብር አባት ሆይ፣ ሁሉ በግልጽ ያከብርሃል፣ ሁሉም ያደንቅሃል። ለዕውራኖች ብርሃናቸው፣ ለአንካሶች ምርኩዛቸው፣ ለማይሰሙት የመስሚያ ቃል ድናጻቸው ሆነዋልና። ለልበ ከገብረ መንፈስ ቅዱስ ሆይ፣ ከቂም በቀል ለራቀ ልቦና ሰላም እላለሁ። ኢየሱስ ክርስቶስ የጥበቡ ብርሃን በሱ ዘንድ አንጸባርቋልና። ክብር አባት ሆይ፣ ለጠላቴ መሳቂያና መሳለቂያ እንዳልሆን ጽድቅን የሚያስገኝ የተስሕትና ሕግ አስተምረኝ። ትዕቢት ሰይጣንን ከውርደት ላይ የጣለ ነውና። ለኩላትከ ገብረ መንፈስ ቅዱስ ሆይ፣ ከቀድሞው የኦሪት የፋሲካ በዓል ከበግና ከፍየል ኩልያት የሚቀርበው መስዋዕት ይልቅ ለተቀደሱትና ለተባረኩት ኩላቶች ሰላም እላለሁ። ክብር አባት ሆይ፣ ብርሃንን የተጎናጸፍክ እንደመሆንህ መጠን ምድራዊ አዳራሾች ሕንጻዋ ከፈረሰ መሰረቷ ከነዋጸ ዘንድ በሰማያዊት ሀገር መሰረቷን አጽንተህ ግብረ ሕንጻዋን አሳምር። ለሕሊናከ ገብረ መንፈስ ቅዱስ ሆይ፣ ነውር ነቀፍ ለሌለበት ሕሊና ሰላም እላለሁ። ክብር አባት ሆይ፣ የባለ 10,000 መክሊት ወርቅ ባለቤት ትጉህ መንፈሳዊ ነጋዴ ነህና የጌታውን ወርቅ በምድር የቀበረ በዚህ በሰነፍ አገልጋይ የተመሰልኩ እኔ አገልጋይህ ይህን ጌታ በሾመህ ቦታ በኋላ አስከትለኸኝ ተጓዝ። ለአማውትከ ገብረ መንፈስ ቅዱስ ሆይ፣ እንደዚህ ዓለም ንብረት በገንዘብ ተገዝቶ ለማይገኝ ውስጣዊ ሰውነትህና አማውትህ ሰላም እላለሁ። ክብር አባት ሆይ፣ መዓዛው ጣፋጭ የሆነ መልካም ሽቶ ነህና ያንተ ጽር መዓዛ በሚሸትበት አካባቢ ሁሉ ሌላው ሽቶ ዋጋ የሌለው ከንቱ ነው። ለንብረትከ ገብረ መንፈስ ቅዱስ ሆይ፣ ከእግር እስከ ራስ ባሉት ሕዋሶችህ መካከል በሚገኝ በሰሌዳ ከርእስህ ላይ ለተቀመጠ ንብረትህ ሰላም እላለሁ። ክብር አባት ሆይ፣ ወደ አንተ አጥብቀው የሚለምኑ የምድር ነዳያን ሁሉ ብልጽግናን ያገኙ፣ የተራቡትንም በእህል በረከት ይጥገቡ። ለሐቄከ ገብረ መንፈስ ቅዱስ ሆይ፣ ከመከራና ከሕመም ሐብል እንዲሁም ግዙፍ ከጸጉር ሰቅ በስተቀር የቆዳ ሰቅ ላልታጠቀ ወገብ ሰላም እላለሁ። ክብር አባት ሆይ፣ አማልደህ ሰላምን የምታሰጥ ታላቅ መምህር ነህና አባት ሆይ፣ መልካሙን ጠባይንና ጣፋጩን የአነጋገር ስነ ምግባር አስተምረኝ። ለአቆያጼከ ገብረ መንፈስ ቅዱስ ሆይ፣ ለመቅደስ ሰውነት አምድ ለሆነው አቋጽህ ስግደት የዘወትር ምግባራቸው ለሆነ አብራኮች ሰላም እላለሁ። ክብር አባት ሆይ፣ ስለ እመቤታችን ማርያምና ስለተወደደው ልጇ ብለህ ከዚህ እጅግ ከሚያስፈራና ከሚያስጨንቅ ሰዓት ነፍሴን ሰውነቴን አድናት። ለአእጋሪከ ገብረ መንፈስ ቅዱስ ሆይ፣ መመሪያ ጥበቧ የእብደት የሆነ በዚች ዓለም ጎዳና ላልተጓዙ እግሮች ሰላም እላለሁ። ክብር አባት ሆይ፣ ለሀገራችን ኢትዮጵያ ሐዋርያ አንተ ነህ እኮ፣ በአውራጃዋ ሁሉ ዜና ትሩፋት ተሰራጭቷልና እስከ ምድርም ዳርቻ ሁሉ ትምህርተ ሃይማኖትን ደርሷልና። ለሰኮናከ ገብረ መንፈስ ቅዱስ ሆይ፣ የአዳምን ሰኮና ያቆሰለ የእባብ ዲያብሎስን የተንኮሉ መርዝ ሊቀርበው ላልቻለው ሰኮና ሰላም እላለሁ። ክብር አባት ሆይ፣ ክርስቶስ ካለበት በዚያን ትኖር ዘንድ የጳውሎስ ቃል አስበህ የክርስቶስ መስቀል ተሸክመህ ከሀገር ወጣህ። ለመከየድከ ገብረ መንፈስ ቅዱስ ሆይ፣ በጫማ ፈንታ ስውር የሆነች ፍለጋዋ የማይገኝ የጸሎት ሰረገላ ለተጫሙ መከየድ ሰላም እላለሁ። ክብር አባት ሆይ፣ እኔ የማርያም ታማኝ አገልጋይዋ የሆንኩ የምስጋና ደብዳቤ ያነብውልኝ ዘንድ ለሰማያውያን መላእክት አስታውሰህ ንገርልኝ። ለአጻብዒከ ገብረ መንፈስ ቅዱስ ሆይ፣ ለእግር ጣቶችህና በግራ በቀኝ ለሚገኙ 10ሩ አጽፎችህ ሰላም እላለሁ። ክብር አባት ሆይ፣ እግዚአብሔር ደስ ወደማሰኘት ፊቴን እስከመልስ ድረስ ፈጥኖ እንዳይጠራኝ አምላክህን ማልድልኝ ለምንልኝ፣ እርሱ ምሕረቱ የበዛ ፍጹም ታጋሽ ነውና። ለቆምከ ገብረ መንፈስ ቅዱስ ሆይ፣ ገና መጠኑ ሳያደርስ አባትህ ዘመድ ብርሃን እንደ መልከ ቁመና ላስደነቀው አካለ ቁመ ሰላም እላለሁ። ክብር አባት ሆይ፣ በፈጣሪ ክርስቶስ ፊት ቆሞ ሰማዕት ደሙን ጻድቅም ጾሙን የሚያሳስብበት ጊዜ ከዚያች ከቂምና ከበቀል ሰዓት ሰውረኝ። ለመልዕከ ገብረ መንፈስ ቅዱስ ሆይ፣ ደም ግባቱ ለሚያንጸባርቅ ስነ መልክ ሰላም እላለሁ። ቅብአ መንፈስ ቅዱስ ተቀብቷልና። ክብር አባት ሆይ፣ አንተ ምድራዊ ስትሆን ሰማይን ትገዛለህና፣ ስለዚህ ነገር አንደበቴ ምስጋናህን ይናገራል፣ በፍጹም ልቦናዬም ለአንተ እገዛልሃለሁ። ለጸአተ ነፍስከ ገብረ መንፈስ ቅዱስ ሆይ፣ አኗኗሯን የሞት ድምፅ በማይሰማበት የሕመም ዜና የማይነገርበት ቦታ ለሚሆን ጸአተ ነፍስ ሰላም እላለሁ። ክብር አባት ሆይ፣ የገዳማውያን መነኮሳት አለቃቸው እንደመሆን በብርሃናት ጸዳል ለተሸለሙ መላእክት ሙሽራው አንተ ይቀበሉ ዘንድ ከላይ ከሰማይ ወረዱ። ለበድነ ሥጋከ ገብረ መንፈስ ቅዱስ ሆይ፣ ያዕቆብና ዮሴፍ ወደ እርሱ ለመቅረብ እስኪፈሩ ድረስ በሰማይ ብርሃን ለተከበበው በድነ ሥጋ ሰላም እላለሁ። ክብር አባት ሆይ፣ ይህን መንፈሳዊ ብልጽግናን የሚያቃልል ቢኖር ኃይለኛ ጉልበተኛ ሹመቱን ይቀማው፣ ባዕዳዊም ቤቱን ንብረቱን ይበርብረው። ለግዝተ ሥጋከ ገብረ መንፈስ ቅዱስ ሆይ፣ ክብር ምስጋና ለተገባው ለግዝተ ሥጋ ሰላም እላለሁ። መጽሐፈ ገድልን ግን ስለ ሁኔታው አይገልጽም። ክብር አባት ሆይ፣ ለእኔ ግን ግንዘተ ሥጋ በመላእክት እጅ ይመስለኛል። ዳሩ ግን እርሱ እግዚአብሔር ብቻውን ቢያውቅ እንጂ ሌላ ማን ሊያውቅ ይችላል? ለመቃብርከ ገብረ መንፈስ ቅዱስ ሆይ፣ እንደ ዮካብድ ልጅ እንደ ሙሴ መቃብር አድራሻው ላልታወቀና ለማንም ላልተገለጸ መካነ መቃብር ሰላም እላለሁ። ክብር አባት ሆይ፣ ነገር ግን መቃብር በኢየሩሳሌም ነው የሚሉ አሉ፣ በምድር ክብድም ነው የሚሉ አሉ። ዝውእቱ ገብረ መንፈስ ቅዱስ ሆይ፣ ምስጋናም የመቀበል ሰዓቱ አሁን ነው። የመልአክ ድርሰት በየክፍሉ የሚቻለኝ ጀምሬ ከፍጻሜ አድርሻለሁና። ክቡር አባት ሆይ፣ የተሰወሩ ወይም የተገደፈ ቃላቶች ቢኖሩ ግን በዚህ ውስጥ የጎደለ ወይም የተጨመረ ነገር የለም። እንዲያውም ሁሉ በሁሉ ምዑል የሆነ መልካም ነው እንጂ በለኝ። ለሞገስ ስምከ ገብረ መንፈስ ቅዱስ ሆይ፣ በአምላክ ትእዛዝ የተሰየመ የባለሟልነት ስም አጠራር ሰላም እላለሁ። ክብር አባት ሆይ፣ ብርሃን ከመላእክት ክብር ያላነሰ ነው እኮ። ጻድቁ ገብረ መንፈስ ቅዱስ ሆይ፣ አባቴ ገብረ መንፈስ ቅዱስ ሆይ፣ ሰውነቴ በአንተ ፍቅር ተጸምዳለችና አንደበቴ ግለጽ፣ ልቦናዬን አብራ። ለአጻብዒከ ጽዱላት ገብረ መንፈስ ቅዱስ ሆይ፣ ዘወትር እንደ መብራት ለሚያበሩ ጣቶች ሰላም እላለሁ። ክብር አባት ሆይ፣ አንደበት እንደ ጳውሎስ አንደበት የጣፈጠ ነውና ሄኖክ ከሞት በፊት እንደተሰወረ እኔም የመቅሰፍተ ዘመን እስኪያልፍ ድረስ በጸሎት ሰውረኝ። 500 ገብረ መንፈስ ቅዱስ ሆይ፣ 532 ዘመን በገዳም ስትቀመጥ እግዚአብሔር በጸጋ የሰጠህ በመላ አካል የበቀለው ጸጉር ልብስ ሆኖህ። ክብር አባት ሆይ፣ ስጋዊ መንፈሳዊ ጥበብ ግለጽልኝ። ይልቁንም የጸሎት ኃይል ቃል ረዳቴ መሆንህን ስርዓት በኩራት አድርጎ ይጠብቀኝ። ስምዖን ወአቅልያስ። ነሐሳ በሚባል አገር የሚኖሩ ስምዖንና አቅልያስ የተባሉ ልጅ በማጣታቸው ለ30 ዓመታት ያህል ሲያዝኑ ሲኖሩ ስሉስ ቅዱስ በአቅልያስ ማኅፀን ሀብተ ጸጋ ቢያሳድሩ በአምላኩ ኃይል አናብስትን የሚገዛ ኃጢአት የሚያስተሰርይ ገብረ መንፈስ ቅዱስ ተወለደ። እግዚአብሔር ያሳትፈን ከትሩፋቱና ከክብሩ። ክቡር አባታችን ገብረ መንፈስ ቅዱስ በቀላል ኪዳኑ በዘባነ አብ ወወልድ ወመንፈስ ቅዱስ የታዘለ ሶስት ገጽ አንድ አምላክ ብሎ ያስተማረ የትምህርቱ ስነ ጸዳል ፈጽሞ የአበራ ስጋዊ ስርዓተ ቀብሩንም በኢትዮጵያ የተፈጸመ እርሱ ንዑድ ክቡር ነው።
አቤቱ የብፁዕ አባታችን የገብረ መንፈስ ቅዱስ አምላክ ሆይ፣ ስለ ክብሩ ጻድቅ ብለህ ከመከራው ሁሉ እኔን አገልጋይህን ሰውረኝ፣ ለጠላትም አሳልፈህ አትስጠኝ። ጠብቀኝ እንጂ አትተወኝ። እኔ ያንተ ፍጥረት አንተም የኔ ፈጣሪ ነህና ክብር ምስጋና ላንተ ይገባል ለዘላለሙ አሜን። አባታችን በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ መልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚልን ኃጢአታችንን አስተሰርይልን ዘንድ ለዘላለሙ አሜን።
ጌታ ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ ረሳ።